آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب وفي السيرة النبوية على صاحبها أفضل الصلاة وأتم التسليم. فتح مكة ላይ ነው ያለነው። ረሱሉ አለይሂ ሰላቱ ወሰላም ወሬያቸው እንግዲህ እንዳይታወቅ እንዳይሰሙ ቁረይሾች ዱዓ ካረጉ በኋላ ተንቀሳቅሰዋል ብለናል። እዛ ላይ እንግዲህ ወሬውን ለማውዝለቅ ወይም ለመናገር ደብዳቤ ተልኮ ተደርሶበት ደብዳቤው ሳይደርሳቸው ወደ ቁረይሾች የተላከው ደብዳቤ ወደ ረሱሉ አለይሂ ሰላቱ ወሰላም ተመልሷል ብለናል። ማን እንደላከውም አሳልፈናል። ደብዳቤውን መልሶ ያመጣው ማን ማን ናቸው? እሱን አሳልፈን ወደ መካ እንቅስቃሴ መጀመራቸውን አሁን እናያለን ኢንሻአላህ። الجيش الإسلامي يتحرك نحو مكة፣ እስላማዊ ጦር ሰራዊቱ ወደ መካ ይንቀሳቀሳል ይላል። የተንቀሳቀሱበትን ቀን ሲጠቅሱ ولعشر خلونا من شهر رمضان المبارك من السنة الثامنة غادر رسول الله صلى الله عليه وسلم المدينة። ረመዳን 10 ቀን ከሆነው በኋላ ልክ ከሂጅራው 8ኛው ዓመት ላይ ረሱሉ عليه الصلاة والسلام መዲናን ተው። غادر ማለት ተረከ፣ متجها إلى مكة ወደ መካ መዲናን ትተው ወደ መካ አመሩ ይላል። في 10,000 من الصحابة رضي الله عنهم ቁጥራቸው ቀኑ ረመዳን 10 ቀን ከሆነው በኋላ አመቱ ከሂጅራው 8ኛ ዓመት ላይ ቁጥራቸው 10,000 ነው። እንግዲህ የወጡት ያሸባብ ልብ በሉ፣ ሁለት ሆነው ነው ሙስተኽፊየይን፣ ሁለት ሆነው አቡበክር ጋር ወጡ። 8 ዓመት ብዙ ጊዜ የሚባል ነገር አይደለም ያሸባብ። 8 ዓመት እኛ አሁን በ8 ዓመት ውስጥ አንድ ነገር ሳንሰራ 8 ዓመቷን እንደ እንትን ትደርሳለች። እሳቸው ግን 8 ዓመት ውስጥ ያላሰለሰ ጥረት ስላረጉ ረሱሉ አለይሂ ሰላቱ ወሰላም ማዕ ሰሃባ 8,000 ሆነው ወደ መካ ሊገቡ ነው። 10,000 ሆነው ከ8 ዓመት በኋላ ወስተኽለፈ ዐለል መዲነቲ ረሱሉ አለይሂ ሰላቱ ወሰላም እንግዲህ ከመዲና ሲወጡ የሚተካቸው ሰው ያስቀምጣሉ። ወደ ፈትሑ መካ ሲመጡ እዚህ በጻፉት መሰረት አባ ሩህሚን አልጊፋሪያ ኩልሱም ኢብኑ ሁሰይን ይባላል ይላሉ ስሙ። አቡ ሩህም እንግዲህ ኩንያና ዓለም የሚባል ነገር አለ ብለናል። ሰውየው ኩንያው አቡ ሩህም ይባላል፣ ማዕሩፍ ቢኩንየቲሂ፣ ስሙ ኩልሱም ኢብኑ ሁሰይን من غفار من قبيلة أبي ذر رضي الله عنهما። ስለዚህ እሱን መዲና ላይ አስቀመጡና ኸሊፋ ወደ መካ አመሩ ይላሉ። ولما كان بالجحفة ጁሕፋ የሚባል ቦታ ሲደርሱ أو فوق ذلك ወይ ከጁሕፋ ከፍ ብለው እያለ لقيه عمه العباس بن عبد المطلب የረሱሉ عليه الصلاة والسلام አጎት አልዓባስ ብኑ ዓብድል ሙጠሊብ እሱ አቡል ኹለፋኢ አልዓባሲይን ጀዱሁም ማለት ነው። እሱ አገኛቸው። ወካነ ቀድ ኸረጀ ቢአህሊሂ ወዒያሊሂ ሙስሊመን ሙሃጅረን። እንግዲህ ጁሕፋ የሚባል ቦታ ሲደርስ ጁሕፋ ማለት ሚቃቱ አህሊ አሻም፣ ሻምና ከሻም አካባቢ የሚመጡ ሰዎች ለሐጅና ለዑምራ አስበው ወደ መካ ሲሄዱ ጁሕፋ የሚባል ቦታ ነው የሚያህርሙት ብለናል። እዛ አካባቢ ወይ ከሱ ከፍ ያለ ቦታ ሲደርሱ አልዓባስ ብኑ አብዱል ሙጠሊብ ቤተሰብ ይዘው ሰልመው ወደ መዲና እየተሰደቱ ረሱሉ አለይሂ ሰላቱ ወሰላም ወደ መካ ሊፈትሕ መካ እየመጡ ጁሕፋ ላይ ተገናኙ ይላል። ስለዚህ ቤተሰቦችህን መዲና አድርስና እኛ ጋር ትሄዳለህ ተባሉ። ወደ መዲና ቤተሰቦቻቸውን ሸኝተው ቀጥታ ወደ መካ ተመለሱ ረሱሉ ጋር አለይሂ ሰላቱ ወሰላም ወደፊት እንደምናየው። ثم لما كان رسول الله صلى الله عليه وسلم بالأبواء አብዋ የሚባል ቦታ ደግሞ ሲደርሱ የእናታቸው ሙታ የተቀበረችበት ቦታ ነው ብለናል። አብዋ ማለት የረሱሉ አለይሂ ሰላቱ ወሰላም እናት እሳቸው የ6 ዓመቱ ነው መዲና ይዛቸው ሄዳ ስትመለስ ታማዛ ሙታለች ብለን አሳልፈናል። እዛ አካባቢ ሲደርሱ ለቂየሁ ኢብኑ ዓሚሂ አቡ ሱፊያን ኢብኑ አልሓሪስ አቡ ሱፊያን ኢብኑ አልሓሪስ አብዋ አገኛቸው። እንግዲህ አቡ ሱፊያን ሁለት ናቸው ያሸባብ፣ ሁለቱም ዛሬ ይመጣሉ። ልብ ማለት ያስፈልጋል። አቡ ሱፊያን ይሄ የታወቀው ኡመዊው አይደለም። ይሄ ሰውዬ ይሄ አቡ ሱፊያን ሃሺሚ የረሱሉ عليه الصلاة والسلام ቀጥታ ያጎታቸው ልጅ ነው። አቡ ሱፊያን እብኑ ማን ብለናል? አቡ ሱፊያን እብኑ አልሓሪስ እብኒ አብዱል ሙጠሊብ። የረሱሉ አባት ማን ነው ብለናል? ሙሐመድ እብኑ አብድላህ እብኒ አብዲ አልሙጠሊብ። እንግዲህ አብዱል ሙጠሊብ ቢክሩ መጀመሪያ ልጁ አልሐሪስ ነው። ዘምዘምን ሲቆፍር አብዱል ሙጠሊብ ብቸኛ ልጁን አልሐሪስን ይዞ ነው የቆፈረው ብለናል እዛኛው ሲራ ኪታብ። بالعكس ደግሞ የረሱሉ عليه الصلاة والسلام አባት የመጨረሻው ልጅ ነው ብለናል። አስረኛ የሞላው አብዱል ሙጠሊብ 10 ወንድ ልጅ ያገኘው እንደው አንዱን አርዳለሁ ብሎ ተነዝሯል ያልነው ማን ነው? 10 የሞላው አስራማው አብደላህ። ስለዚህ የአብደላህ ወንድም ማለት ነው አልሐሪስ። ይሄ የአብደላህ የወንድም ልጅ ለረሱሉ عليه الصلاة والسلام ምን መሆኑ ነው? ያጎት ልጅ። ያኛው መሽሁሩ አቡ ሱፊያን ይርቃል ዝምድናው፣ ቁረሺ ነው፣ ላኪን ኡመዊ هو ረሱሉ ጋር عليه الصلاة والسلام አብዱ መናፍ ላይ ነው የሚገናኙት። አብዱ መናፍ ለረሱሉ عليه الصلاة والسلام ስንተኛ አያት ነው ብለናል? ሶስተኛ አያት አብዱ መናፍ። አብዱላህ እብኑ አብዱል ሙጠሊብ እብኒ ሃሽም እብኒ አብዲ መናፍ ሶስተኛ። አቡ ሱፊያን ስሙ ሶኽር ብኑ ሐርብ እብኒ ኡመያ እብኒ አብዲ ሸምስ እብኒ አብዲ መናፍ። እሱ ትንሽ ዝቅ ይላል። ምክንያቱም يا شباب አብዱ ሸምስ፣ ነውፈል፣ አልሙጠሊብ፣ አልሃሽም እኒህ አራቱ የአብዱ መናፍ ልጆች ናቸው። ስለዚህ ያኛው ዝምድናው ራቅ ይላል። ሐሺሚ አይደለም ኡመዊ ነው እንላለን። ይሄኛው አቡ ሱፊያን እብኑ አልሐሪስ ምንድነው ብለናል? من أسرة النبي صلى الله عليه وسلم ያጎት ልጅ ነው። ቀጥታ እሱን አገኙት። ወብኑ ዐመቲሂ ዓብዱላህ እብኑ አቢ ኡመያ። እንግዲህ ዘራቸው ውስብስብ ነው አሸባብ። ይሄ ሰውዬ ደግሞ ያክስታቸው ልጅ ነው፣ አብዱላህ እብኑ አቢ ኡመያ። ጠይብ አክስታቸው የአቲካ ልጅ ነው፣ የአቡ ሰለማ ወንድም ነው በእናት። በአባት ደግሞ ከሄድን ኡሙ ሰለማ ማናት ነው የምትባለው? አባቱ ስሙ ኡሙ ሰለማ ቢንቱ አቢ ኡመያ። የተውሰበሰበ ነው ያሸባብ። ይሄ ሰውዬ ለኡሙ ሰለማም ወንድም ነው፣ ለአቡ ሰለማም ወንድም ነው። ግን ለአቡ ሰለማ ወንድም የሚሆነው በእናት፣ ለኡሙ ሰለማ ደግሞ በምን? በአባት። ኡሙ ሰለማ በእናቷ እንግዲህ ሌላ ናት። ደግሞ እሷ እናቷ ትንሽ ከሌላ ቀቢላ ወጣ ያለች ናት ከቁረይሽ ራሱ ምን ቁረይሽ من خلاصة ቁረይሽ አይደለችም። አልሙሂም ያው በአባታቸው ሄደው መኽዙምያዎች ናቸው። አቡ ሰለማም ኡሙ ሰለማም ያክስታቸውን ልጅ አብዱላህ ብኑ አቢ ኡመያንና ያጎታቸውን ልጅ አልሐሪስ ብኑ አብዱል ሙጠሊብን እንትን አቡ ሱፊያን እብኑ አልሐሪስ ብን አብዱል ሙጠሊብን አብዋ የሚባል ቦታ አገኟቸው ይላል። ፈአዕረض ዐንሁማ በጣም ከባድ ጥላቶች ስለነበሩ ሲያዩ እንዳላዩ ፊት ጀርባ ሰጧቸው፣ ፊት ነሷቸው እንላለን እኛ። ልብ ብሎ ማየት አልፈለጉም። ኢዕራድ አረጉ። ለምን? لما كان يلقاه منهما من شدة الأذى والهجو። ድሮ ካፊር እያሉ አሁን ሊሰልሙ ነው። በጣም ሲረብሹና ሲሳደቡ ስለነበረ ሀጅው ማለት በሽዕር መስደብ ሰውየውን ሀጅው ይባላል። እንደዛ ሲያደርጉ ስለነበረ ረሱሉ عليه الصلاة والسلام ፊት ነሷቸው። فقالت له أم سلمة لا يكن ابن عمك وابن عمتك أشقى الناس بك። ረሱሉን عليه الصلاة والسلام እድለቢስ አይሆኑ ፊት አይንሷቸው ፊት ይስጧቸው ብላ ተናገረች። وقال علي لأبي سفيان بن الحارث ለአቡ ሱፊያንም እንግዲህ ለዓሊይም ረዲየላሁ ዐንሁ ያው ነው። አቡ ጣሊብ ምንድነው ብለናል? እብኑ አብዲ አልሙጠሊብ። ይሄም ሰውዬ አልሐሪስ አቡ ሱፊያን እብን አልሐሪስ እብን አብዲ ጠይብ። ስለዚህ የአጎታሞች ልጆች ናቸው። ለሱ ምን ይለዋል? ሊመክረው ነው። ائت رسول الله صلى الله عليه وسلم من قبل وجهه ረሱሉን عليه الصلاة والسلام ፊት ለፊት ናና ይለዋል አቡ ሱፊያንን ዓሊ።
فقل له ما قال إخوة يوسف ليوسف፣ የዩሱፍ ወንድሞች ለዩሱፍ ያሉትን አላህ Subhanahu Wa Ta'ala ቁርአን ላይ የቀሰሰልንን እሱን በለው አሉት። قالوا تالله لقد آثرك الله علينا وإن كنا لخاطئين። ትርጉሙ የሚለው በአላህ እንምላለን አላህ አንተን መርጦሃል። آثرك ማለት اصطفاك اختارك ከኛ አብልጦ መርጦሃል። وإن كنا لخاطئين እኛ ደግሞ ተሳስተናል፣ በአንተ በሰራነው ስራ ተሳስተናል ብለው የዩሱፍ ወንድሞች ለዩሱፍ እንዳሉ አላህ Subhanahu Wa Ta'ala ቀስሶልናል። እሱን ፊት ለፊት በረሱሉ ፊት ሁንና ይሄንን አባባል በላቸው አሉት አሊ አቡ ሱፊያን። فإنه لا يرضى أن يكون أحد أحسن منه قولا። ረሱሉ عليه الصلاة والسلام ማንኛውም ሰው በአባባል ከሳቸው ሊበልጣቸው አይወዱምና ዩሱፍ ለወንድሞቹ የሰጡትን መልስ ስለሚሰጡ ፊት ለፊት ሁነህ ተላሂ ለቀድ አሰረከ አላሁ ዐለይና ወኢን ኩና ለኻጢኢን የሚለውን በላቸው ብለው ምክር ለገሱት ለአቡ ሱፊያን አሊ። ፈፈዐለ ذلك አቡ ሱፊያን፣ ይህንን ምክር ተሰራ አቡ ሱፊያን በረሱሉ ፊት ለፊት አለና ይህን አንቀጽ አላቸው። فقال له رسول الله صلى الله عليه وسلم قال لا تثريب عليكم اليوم يغفر الله لكم وهو أرحم الراحمين አሉ። ዩሱፍ ይሄንን ብለዋል ለወንድሞቻቸው። ረሱሉም عليه الصلاة والسلام ለአቡ ሱፊያን ይሄን አየት አነበቡለት። لا تثريب ማለት ወቀሳ የለባችሁም አሁን اليوم ዛሬ ቀን ነው። يغفر الله لكم ያሳለፋችሁትን አላህ ይማራችሁ ነው። وهو أرحم الراحمين ካዛኞች ሁሉ የበለጠ አዛኝ ስለሆነ ይህንን አሉና መልስ ሰጡት። فأنشده أبو سفيان أبياتا። እንግዲህ ሻዒር ነበር ይባላል ሰውዬ። አቡ ሱፊያን አልኡመዊ አይደለም ብለናል። የሞቱበትን ጊዜ ይለያያል። ያ ሸባብ እንግዲህ ፈትሑ መካ ላይ መስለማቸው በሱ ይገናኛሉ። በዘር ሐረግ ትንሽ ያኛው ይርቃል ብለናል። በአሟሟት ይለያያሉ። ይህ አቡ ሱፊያን እብኑ አልሐሪስ في خلافة عمر ነው የሞተው ይባላል። أما አቡ ሱፊያን ሰኽር ብኑ ሐርብ في خلافة ዑስማን ነው ይባላል። በኋላ ትንሽ ቆይቷል ያኛው። ስለዚህ ሻዒር ስለነበረ የአሁን የሚመጡትን ቤቶች ገጣጠመ ለረሱሉ عليه الصلاة والسلام። ምን ይላል? لعمرك إني حين أحمل راية ይላል። ማላ ነው لعمرك ማለት በአንተ እድሜ ምላል። إني حين أحمل راية لتغلب خيل اللات خيل محمد ይላል። እኔ ሰንደቅ ዓላማ ስሸከም የላት ፈረሶች የሙሐመድን ፈረሶች እንዳቸንፉ ብዬ لكالمدلج الحيران أظلم ليله ሌሊት እንደሚሄድ በጨለማ እንደሚጓዝ ሰውዬ ነኝ። فهذا أواني حين أهدى فأهتدي አሁን ግን የምመራበት ሰዓት ደርሶ እየተመራሁ ነው፣ ወደ እስልምና እየገባሁ ነው እያለ هداني هادي መሪ መርቶኛል ይላል። غير نفسي ከነፍሴ ሌላ እኔ በራሴ አይደለም የተመራሁት የመራኝ ነገር ሌላ አለ መሪ ነው የሚል። ودلني على الله በአላህ ላይ ጠቁሞኛል እንዳምን ማለቱ ነው። من طردته كل مطرد ሳባርረው የኖርኩት ሰውዬ ወደ አላህ አመላከተኝና ሰለምኩ እያለ ነው። ማንን ፊት ሆነው እንዲህ የሚለው ረሱሉን عليه الصلاة والسلام። والرسول عليه الصلاة والسلام بعدما سمع أبياته فضرب رسول الله صلى الله عليه وسلم صدره ደረቱን መቱና وقال أنت طردتني كل مطرد استفهام እኔን በየቦታው ስታባረረኝ ነበር እንዴ ይሉታል ረሱሉ عليه الصلاة والسلام። لم يطرده كل مطرد። ስለዚህ በዛ አይነት መልኩ ኢብኑ ሂሻም አራተኛ 41 ይላል። ወደላኢሉ ንቡዋ ሊልበይሀቂ አምስተኛ 28 ምንጭ ሲጠቅስ በዛ አይነት መልኩ አቡ ሱፊያን እብኑ አልሐሪስ እብኒ አብዱል ሙጠሊብ طيب የዑበይዳ ወንድም ነው። እንግዲህ የምታስታውሱ ከሆነ ዑበይዳ ብኑ አልሐሪስ ብኑ አብዱል ሙጠሊብ مع ሐምዘተ ወዓሊ እነ ዑትባና እነ ዑተይባ እነ ሸይባ ጋር ሙባረዛ አድርገው ተመቶ እዛ በድር ሲመለሱ ሞቷል ብለናል። የዚህ ሰውዬ ወንድም ነው ደግሞ ያ ዑበይዳ ብኑ አልሐሪስ፣ ይሄኛው አቡ ሱፊያን ብኑ አልሐሪስ። الجيش الإسلامي ينزل بمر الظهران።
አሁንም ከተንቀሳቀሱ በኋላ መሩ ظهራን የሚባል ቦታ አረፉ ይላል። ወዋሰለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰይረሁ ወሁወ ሳኢም። እንግዲህ ረመዳን ነው ብለናል። ጾመው እያለ ጉዟቸውን ቀጠሉ ይላል። ወናሱ ሲያም ሰዎችም አብረው ጾመው ነበር። ሐታ በለገል ኩደይድ ኩደይድ የሚባል ውሃ እስከሚደርሱ ወሁወ ማኡን በይነ ዑስፋነ ወቁደይድ በቁደይድና በኩደይድ በዑስፋንና በቁደይድ መካከል ያለ ውሃ ነው። አንዳንዶቹ ደግሞ ቁደይድና ኩደይድ አንድ ነው ይላሉ። አንዳንድ ጊዜ በቃፍ አንዳንድ ጊዜ በካፍ ይነበባል እንጂ ቦታው ሁለቱም አንድ ናቸው የሚሉም አሉ። ፈአፍጠረ እዛ ሲደርሱ አፈጠሩ ረሱሉ عليه الصلاة والسلام። ወአፍጠረ الناس معه እሳቸውን ሲያዩ አብረው ሰዎችም አፈጠሩ ይላል። ምንጭም ይጠቅሳል። አሕመድ في مسنده አንደኛ 266 وقال الهيثمي في المجمع مجمع الزوائد ስድስተኛ 167 رجاله رجال الصحيح غير ابن إسحاق وقد صرح بالسماع صرح مدلس ነው ይባላል። لنأمن تدليسه صرح بالسماع ስለዚህ خبሩ ثابت ነው እያሉ ثم واصل سيره حتى نزل بمر الظهران። እንግዲህ ኩደይድ የሚባል ቦታ አፈጠሩ፣ ሰሃቦችም አፈጠሩ። ሐራራው ኃይለኛ ስለነበረ መንገደኛ ማፍጠር ይቻላል ማለትን ከዛ ሐዲስ እንረዳለን። ቁርአንም وإن كنتم مرضى أو على سفر فعدة من أيام أخر ማፍጠር ይችላል ሰውየው ሳይጾም መተው። አሁን ደግሞ ጾም ከጀመርክም በኋላ ሙዋሰላው ካስቸገረ ሙሳፊር ከሆንክ ማፍጠር ትችላለህ። ቁርአን ላይ የሚለው ካልጾምክ መጀመሪያ አለመጾም ትችላለህ። ባይሆን በኋላ አገር ቤት ስትመለስ ታወጣለህ። ጾመህ ተጉዘህ ሲያበቃ ካልቻልክም ማፍረስ እንደምትችል ከዛ ሐዲስ እንረዳ። حتى نزل بمر الظهران وادي فاطمة ሁለት ስም አለው ማለት ነው። መሩ ظهራንም ይባላል بين قوسين وادي فاطمة። نزله عشاء ማታ አካባቢ ነው እዛ የሰፈሩት ይላል ያረፉት። فأمر الجيش فأوقدوا النيران መሩ ظهራን ሲደርሱ ወደ መካ ጠጋ ያለ ቦታ ነው፣ ቀረብ ያለ እሳት እንዲነደድ አዘዙ። የድሮ አደት አለ ብለናል። ያሸባ እሳት እንዲነደድ ቁጥራቸው ስንት ነው ብለናል? 10,000 ሁሉ ራሱን ችሎ ነፍስ ወከፍ እንላለን እሳት ሊያነዱ ነው። 10,000 ሰው በየራሱ እሳት ሊያነዱ። ፈኡቂደት 10,000 ናር 10,000 እሳቶች እንዲነደዱ ታዘዘና ተነደደች ይላል። وجعل رسول الله صلى الله عليه وسلم على الحرس عمر بن الخطاب رضي الله عنه። አንድ ቦታ እንግዲህ ካምፕ አድርገው ሲያርፉ ጠላት ስለማይታመን የጦር ካምፑን የሚጠብቅ ዘበኛ ይወጣል። ያሸበ ሮንድ የሮንድ የሚመደቡ ሰዎች አሉ። የሮንድ ኃላፊ ማን ናቸው? አሚሩል ሙእሚኒን ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ እሳቸው የዘበኞች ወይ የጠባቂዎች ኃላፊ። እዚህ ላይ ሁለተኛው አቡ ሱፊያን ሊመጣልን ነው። ያሸበ አቡ ሱፊያን በይነ የደይ ረሱልላሂ ሰለላሁ ዐለይሂ ወሰለም ያኛው አቡዋ ሰልሟል ብለናል። ወሐሱነ ኢስላሙሁ እንደውም ከዛ በኋላ ያው ጊዜ ለመጠበቅ ነው እንጂ ተቅሪር እዚህ የጻፈው አለ። ቀና ብሎ አያይም ነበር ይባላል ረሱሉን ዐለይሂ ሰላቱ ወሰላም ምን ሐያኢ። በኋላ ሲሞት አካባቢም ሲያለቅሱ ሰዎቹ ብታለቅሱም ባታለቅሱም ምንም ነገር የምታመጡት ነገር የላችሁም፣ ባታለቅሱ ይሻላችኋል አለ ይባላል። እስልምና ከገባው በኋላ ኸጢአ የሚባል ሰርቼ አላውቅም ይላል። ያሸባ ያለው ሂዳያ እስልምና ኩፍር ትቼ እስልምና ከገባው በኋላ ኸጢአ አልሰራውም። ስለዚህ ለምንድን ነው የምታለቅሱት አለ ይላል። እዚህ ተቅሪሩ ላይ አለ ማየት የፈለገ ሰው። ይሄኛው አቡ ሱፊያን ሰኽር ብን ሐርብ ብን ኡመያ ብን አብድ ሸምስ ብን አብዲ መናፍ ረሱሉ ጋር አለይሂ ሰላቱ ወሰላም አብዱ መናፍ ላይ ነው የሚገናኘው ብለናል። ይሄ ቁረሺ ነው፣ ሐሺሚ አይደለም፣ ኡመዊ ነው የሚባለው። ይሄ እንግዲህ ቁረሺ ቀቢላ ነው። ቁረሺ ማለት የረሱሉ ቀቢላቸው ቁረሺ ነው ብለናል። እስራቸው ሐሺሚ ነው። እስራ ላይ አይገናኙም እዚህ ሰውዬ ጋር። እዛኛው ጋር ግን እስራቸውም አንድ ነው ብለናል። እሱ በይነ የደይ ረሱልላህ ሰለላሁ ዐለይሂ ወሰለም ሊመጣ ነው። ወረኪበ አልዓባሱ بعد نزول المسلمين بمر الظهران መሩ ظهራን የሚባል ቦታ ጀይሹል ሙስሊሚን ካረፈ በኋላ አልዓባስ ኢብኑ አብዱል ሙጠሊብ ጋለቡ ይላል። በግለተ ረሱልላህ ሰለላሁ ዐለይሂ ወሰለም አልበይዳ በይዳ ተብላ የምትጠራ በቅሎ ነበረቻቸው። እሷን ጋልበው አባስ ወኸረጀ የልተሚስ ሰው እንዳለ እንዳጋጣሚ ብለው ሊፈልጉ ወጡ። التماس ማለት طلب ማለት ነው። لعله يجد بعض الحطابة እንጨት ለቃሚዎች እንዳጋጣሚ ያገኝ እንደው ብለው ወጡ። أو أحدا يخبر قريشا ليخرجوا يستأمنون رسول الله صلى الله عليه وسلم قبل أن يدخلها ወይም ደግሞ ከቁረይሾች ወሬ ሰምተው ወደ ረሱሉ عليه الصلاة والسلام አማን ለመፈለግ የሚወጣ ሰው አገኛለሁ ብለው ከሁለት አንዱ ያችን የረሱሉን عليه الصلاة والسلام በቅሎ ጋልበው አባስ ወጡ ይላል። وكان الله قد عم الأخبار عن قريش አላህ Subhanahu Wa Ta'ala ከቁረይሽ የሙስሊሞችን ወሬ ሰውሮት ነበረ፣ እንዳያውቁ እንዳይሰሙ አድርጓቸው ነበር ይላል። فهم على وجل وترقب ቁረይሾች በፍርሃትና በመጠባበቅ ላይ ይገኙ ነበር ይላል። وكان أبو سفيان يخرج يتجسس الأخبار አቡ ሱፊያን መሪ ስለሆነ ወሬ ለመጠየቅ ከመካ ይወጣ ነበር ይላል። فكان قد خرج هو وحكيم بن حزام الأسدي ብለናል። እብኑ ምንድነው ብለናል ለኸዲጃ ይሄ ሰውዬ እብኑ አኺሃ ያሰቡ እብኑ አኺሃ ሐኪም እብኑ ሒዛም ለኸዲጃ ቢንት ኹወይሊድ የወንድም ልጅ ይሄ አመቱ ሽዕብ እያሉ ገብስና ስንዴ እያሾለከ ይሰጣቸው ነበር ብለናል። ያሰቡ ሐኪም እብኑ ሒዛም عاش في الجاهلية 60 وفي الإسلام 60 120 ዓመት ቆይተዋል ከሚባሉት ነው። እሱ አብሮ ወጥቶ ነበር አቡ ሱፊያን ጋር። ወቡደይል ብን ወርቃአ አልኹዛዒ ይሄ ደግሞ ረሱሉን عليه الصلاة والسلام بعد نقد قريش الميثاق بمعاونتهم بني بكر መጥቶ ወሬ የተናገረው ከዓምር ብን ሳሊም በኋላ ወሬ ለረሱሉ عليه الصلاة والسلام መጥቶ የተናገረው ኹዛዒ يتجسسون الأخبار ወሬ ለመሰለል ለመጠየቅ እነዚህ ሶስቱ አቡ ሱፊያን፣ ሐኪም ብኑ ሒዛም፣ ቡደይል ብኑ ወርቃ። አቡ ሱፊያን እንግዲህ الኡመዊ ነው ብለናል። ሐኪም ብኑ ሒዛም አልአሰዲ أسد قريش፣ كذلك الثاني هذا من خزاعة እሱ ደግሞ ከቁረይሽሞች ነው ቡደይል ብኑ ወርቃ። እነዚህ ሶስቱ ወጥተው ነበረ ከመካ። قال العباس والله إني لأسير عليها أي على بغلة رسول الله صلى الله عليه وسلم ይላል። የረሱሉን عليه الصلاة والسلام በቅሎ ጋልቤ እየሄድኩ እያለ إذ سمعت كلام أبي سفيان وبديل بن ورقاء የአቡ ሱፊያንንና የቡደይልን ቃለ ምልልስ ሰማሁ ነው የሚለው። وهما يتراجعان ቃለ ምልልስ እያረጉ ሰማኋቸው ይላል። وأبو سفيان يقول ما رأيت كالليلة نيرانا قط ولا عسكرا። አቡ ሱፊያን ምን ይላል? ከተወለድኩ እንደ ዛሬ የሚበዛ እሳት አይቼ አላውቅም። ለሕክማ ነው ረሱሉ عليه الصلاة والسلام አንድዱ ያሉት። እንደ ዛሬ የሚበዛ ጦር ሰራዊት አይቼ አላውቅም ይላል አቡ ሱፊያን። قال يقول بديل ቡደይል ብን ወርቃ ደግሞ እንዲህ ይላል አሉ አባስ هذه والله خزاعة حمشتها الحرب ይሄ የምታየው እሳት የኹዛዓ የኛ ቀቢላዎች ናቸው። ጦርነት በጣም ስላቃጠላቸው እነሱ ናቸው አሁን እንደዚህ እሳት የሚያነዱት ሌላ ሰው አይደለም ነው የሚለው። فيقول أبو سفيان خزاعة أقل وأذل من أن تكون هذه نيرانها وعسكرها። የምን ኹዛዓ ነው የምታወራው? ኹዛዓ ይሄን አይነት እሳት ማንደድም አትችል፣ ይሄን አይነት ቁጥርም የላትም። ከየት አምጥታ ነው? አቀልም ናቸው። አቀል ማለት ጥቂቶች ትንሾች ናቸው፣ ያንሳሉ ከዚህ ቁጥር። አስከራቸውም ይሄን ያህል አለ። قال العباس فعرفت صوته። የአቡ ሱፊያን እንግዲህ በፊት ይተዋወቃሉ። አሁን በቅርብ ነው ከመካ የሚወጡት። እንግዲህ ከጁሕፋ ተመልሰው ነው ያጀባ። ከጁሕፋ ረሱሉ ጋር عليه الصلاة والسلام ተመልሰው ድምፁን አወቅኩት ይላል። فقلت أبا حنظلة ጠራሁት ነው የሚለው። አባ ሐንዘላ كنية أبي سفيان፣ አቡ ሱፊያን ኩንያው አቡ ሐንዘላ ይባል ነበር። ሐንዘላ ብኑ هذا قتل في بدر وهو مشرك ሊፈትሑ መካ ላይ ይመጣል። ህንድ ልትሰልም ነው። የአቡ ሱፊያን ሚስት ናት ህንድ ቢንት ዑትባ። አባቷ እዛ በድር የተገደለው ወንድሟም አጎቷ እዛ ሙባያ ሲያረጉ ይመጣልናል። ولا يقتلن أولادهن የሚለውን ሲቀሩላት ربيناهم صغارا وقتلتموهم كبارا فأنتم وهم أعلم፣ እኛ ትንሽ ነው ተንከባክበን አሳድገን እናንተ በሰይፍ ገድላችኋቸዋል፣ እነሱና እናንተ ትተዋወቃላችሁ።
አለቻቸው ለረሱሉ ይላል ወደ መጨረሻው ላይ ስናመጣው። ስለዚህ የተገደለባት ይሄ ልጅ ነው። በድር ላይ በኩፍር ሳይሰልም ይሄ ተገሎባታል ሐምዛ። በሱ ይከና ነበር አቡ ሱፊያን። فعرف صوتي አባ ሐንዘላ ስለው አንተ አቡ ሐንዘላ ነህ ወይ ማለት ነው። አባ ሐንዘላ ማለት በስቲፍሃም ድምፄን አወቀና فقال أبا الفضل የአባስ ኩንያ ነው ብለናል። አቡል ፈድል أكبر أولاده አልፈድል ይባላል። አልፈድል ብኑ الዓባስ። قلت نعم ነኝ አልኩት። قال ما لك فداك أبي وأمي ምን ሆነህ ነው? ምንድነው ወሬው ነው? قلت هذا رسول الله صلى الله عليه وسلم في الناس ረሱሉ عليه الصلاة والسلام እንዳለ ሰዎችን ይዘው መጥተዋል። وصباح قريش والله ነገ ወዮላችሁ ነው የሚላቸው አባስ ብኑ አብዱል ሙጠሊብ። ሲነጋ ሌሊት ነገ ዋይቺ ነገር አላት ኑድባ ትባላለች፣ ወዮላችሁ ነው። ቃለ ፈመል ሒለቱ ፊዳከ አቢ ወኡሚ ምንድነው ምን ዘዴ ነው የምትመክረኝ? ሒላ ማለት ዘዴ። ቁልቱ ወላሂ ለኢን ዘፈረ ቢከ ለየድሪበነ ዑኑቀክ ሳሰልም ረሱሉ ዓለይሂ ሰላቱ ወሰላም ካገኙ አንገትህን ይቆርጡሃል በሰይፍ። ፈርከብ ፊ ዓጁዚ ሀዚሂ ልበግላ ሒላ ከፈለክ ሒላ ና ላፈናጥህና ከኋላ የጋልብ ነው የሚሉት እዛች በቅሎይቱ ላይ። ሐታ አትየ ቢከ ረሱለላሂ ሰለላሁ ዐለይሂ ወሰለም ፈአስተእሚነሁ ለከ ረሱሉ ዘንድ ዓለይሂ ሰላቱ ወሰላም ይዤ ወስጄ አማን እንድጠብቅልህ ሰላም እንድትሆን እንዳትገደል ከፈለክ እኔ ኋላ ና ጋልብ አልኩት ይላል። ፈረኪበ ኸልፊ ህይወት ነው አሸባብ እንግዲህ ዘዒም ቁረይሽ ነው። የቁረይሾች ጉዳይ አያሳስበውም፣ የራሱ ጉዳይ ነው። በራሱ ላይ ስለመጣ ሳትሰልም ከተገኘ ውጤቱ ምንድነው? በሰይፍ አንገትህ ይቆረጣል። ሂላ ከፈለክ ሂላውን የጋጋልበህ አማን ልጠይቅልህ ከረሱሉ ዓለይሂ ሰላቱ ወሰላም ሲለው አላንገራገረም። ያየውን ስላየ ማለት ነው። ከኋላ የጋለበና ወረጃ ሳሒባህ እነዛኞቹ ሐኪምና ቡደይል ወደዛ ወደ መካ ተመለሱ። እነሱም ይሰልማሉ እንግዲህ ኢንሻአላህ። ቃለ ፈጂእቱ ቢሂ ወይጀው ወኢላ ሙዓስከሪ المسلمين አመጣሁት ይላሉ አባስ። ፈኩለማ መረርቱ ቢሂ ዐላ ናሪን ሚን ኒራን المسلሚን እዛ እንግዲህ የሚነደዱ እሳቶች አሉ። በዛ ሳልፍ ባለፍኩ ቁጥር ቃሉ መን ሃዛ ማን ነው አብሮ ያለው ይሉኛል አሉ። فإذا رأوا بغلة رسول الله صلى الله عليه وسلم وأنا عليها قالوا عم رسول الله صلى الله عليه وسلم على بغلته። ይሄ ረሱሉ አጎት ነው፣ የጋለበውም የረሱሉን በቅሎ ነው። ምን መሰለል ያስፈልግ ተፍቲሽ አያስፈልገውም ነው። በቅሎይቱ የረሱሉ ናት፣ የጋለባት የረሱሉ አጎት ነው። ስለዚህ ጥላት እዚህ ይኖራል ተብሎ አይገመትም፣ አይፈተሽ ማለት አይፈተሽ ነበር ያለው። ይፈተሻል። ጥላት ሙገፈል መሆን አያስፈልግም። እነዛ እያልኩ አለፍኩ ይላል። ሐታ መረርቱ ቢናሪ ዑመር ብን አልኸጣብ። እሳቸው እንግዲህ ቀልድ የለም እሳቸው ጋር ዑመር ዘንድ እስከምደርስ ድረስ ሁሉም አሳለፈኝ አሉ። ፈቃለ መን ሃዛ ወቃመ ኢለየ። እሳቸው እዛ ሆነው አልተብቃቁም። ያሸባብ ተነሱ። ማን ነው? መልስ የለም። አቡ ሱፊያን ነው ከተባለ ችግር ነው ያሸባብ። ራሳቸው ቁመው ተነሱ መጡና ፈለማ ረአ አባ ሱፊያን ዐላ ዐጁዝ ዳባ ከዋሊድ ጋልቦ ሲያይ ቃለ አቡ ሱፊያን ዐዱውላህ አልሐምዱሊላህ አለዚ አምከነ ሚንከ ቢገይሪ ዐቅድን ወላ ዐህድ። ሰላም አማን ሳይኖርህ ጀዋር ሳይኖርህ ዐቅድም ዐህድም አንተ ጋር ሳናረግ አላህ እንኳንም ማስመቸን ሊገሉት ማለት ነው። ثم خرج يشتد نحو رسول الله صلى الله عليه وسلم ሩጫ ጀመሩ ዑመር። ወረከብቱ البغلة فسبقت እኔም ያው ዑመርን ስለሚያውቁ አልዓባስ ረዲየላሁ ዐንሁ አኒል ጀሚዕ በቅሎይቱን እንግዲህ መኮልኮል እንለዋለን እኛ። ጉያዋን ስትነካት ቶሎ ትሄዳለች፣ ትፈጥናለች። ረክድ ማለት እሱ ነው። እግርህ ርካብ የሚባል አለ፣ የእግርህ ማረፊያ። ከዛ ከርካቡ እግርህን ወጣ ታረግና ብብቷን በእግርህ ትነካዋለህ፣ ትጨምራለህ ማለት ረከብቱ ማለት እሱ ነው። እና ቀደምኩት ዑመርን ይላል። ፈቅተሐምቱ ዐኒል በግላ ከበቅሎይቱ ላይ ወረድኩኝና ፈደኸልቱ ዐላ ረሱልላሂ ሰለላሁ ዐለይሂ ወሰለም እኔ ቀድሜ ገባሁ ይላል። ወደኸለ ዐለይሂ ዑመር ከዓባስ እኔ ከደረስኩ በኋላ ዑመርም እኔ እንደገባሁ ገቡ ይላል። ፈቃለ ያ ረሱላላህ ሀዛ አቡ ሱፊያን فدعني أضرب عنقه። አቡ ሱፊያን አማንም የለው ጅዋርም የለው ይኸው መጥተዋል፣ ይፍቀዱልኝ እንግዲህ የሚገባውን ልስጠው ነው የሚሉት። قال قلت يا رسول الله إني قد أجرته። እንግዲህ ረሱሉም عليه الصلاة والسلام ተናግረዋል። ጅዋር የሰጠ ሰው المسلمون تتكافأ ምንድነው የሚለው دماؤهم ويسعى بذمتهم أدناهم وهم يدون على من سواهم። ስለዚህ አባስ ጅዋር ከሰጡ ሁሉም ሰው አቡ ሱፊያንን መንካት አይችልም። አንድ ሰው ከሙስሊሞች ለአንድ ካፊር ኢጃር ካረገ خلاص አለቀ። እኔ ጅዋር ሰጥቼዋለሁ አልኳቸው ይላል። ثم جلست إلى رسول الله صلى الله عليه وسلم فأخذت برأسه فقلت والله لا يناجه الليلة أحد دوني። ዛሬ ረሱሉ ጋር عليه الصلاة والسلام ሚስጥር ሲያወጋ የሚያድር ሰው የለም እኔ ነኝ እኔ ብሆን እንጂ። በጣም احترام ያደርጉት ነበር አባስን ይባላል ረሱሉ عليه الصلاة والسلام። ከአባቴ በኋላ እንግዲህ አባት ወንድም አባት ነው ብለዋል ረሱሉ عليه الصلاة والسلام። عم الرجل صنو أبيه። ስለዚህ ዛሬ እሳቸው ጋር ነው እኔ ስጫወት የማድረው ሌላ የሚጫወት የለም ምስጢር የሚያወራቸው ብዬ እሳቸውን እያወራሁ እዛው ቁጭ አልኩ ይላል። ጅዋር ከሰጠሁ በኋላ ለአቡ ሱፊያን። فلما أكثر عمر في شأنه ዑመር እምቢ አሉ። ይሄ ሰውዬ እንዴት ነው ውጤቱ መልስ ይሰጠኝ ነው ዑመር በጣም ወሬ ሲያበዙ ልግደለው ማለትን قلت مهلا يا عمر፣ እስኪ ትንሽ ካባባልህ ቀንስ። مهلا ማለት ተረጋጋ ማለት ነው። فوالله لو كان من رجال بني عدي بن كعب ما قلت مثل هذا። ይህ ሰውዬ ኡመዊ ስለሆነ እንጂ አደዊ ቢሆን ካንተ ቀቢላ ቢሆን ኖሮ ልግደለው አትልም ነበረ ይላሉ አልአባስ ኢብኑ አብዲ አልሙጠሊብ። ዑመር ትንሽ ሲያበዙ ይላሉ። قال مهلا يا عباس፣ እሳቸው ደግሞ አንተም እስኪ ትንሽ አታብዛው ብዙ አለፍክ። አባስ ደግሞ የሚሉት فوالله لإسلامك كان أحب إلي من إسلام الخطاب لو أسلم። ኸጣብ እንግዲህ አልሰለመም። ቢሰልም ኖሮ የኔ አባት ከሚሰልም አንተ መስለምህን ነው እኔ የምወደው ነው የሚሉት ዑመር رضي الله عنه። እና የእናንተ ቤተሰብ ነው ብዬ መግደል ቀርቶ በዚህ አይደለም ነገሩ፣ አንተ መስለምህን ኸጣብ ከመስለሙ አብልጬ እወዳለሁ አሉ። وما بي إلا أني قد عرفت أن إسلامك كان أحب إلى رسول الله صلى الله عليه وسلم من إسلام الخطاب። እምወደው ደግሞ ረሱሉ عليه الصلاة والسلام ኸጣብ ከመስለሙ አንተ መስለምህን አብልጠው ስለሚወዱ እኔ ረሱሉ የሚወዱትን ነው ከቤተሰቦች አብልጬ የምወደው። ይሄ ሒካያው ኡመዊ አደዊ ሐሺሚ የሚባል ነገር ሳይሆን ይሄ አድውላህ ነው፣ ጅዋር የለውም ብዬ ስለዛ ነው ሲያሰቃየን ስለኖረ ለዛ ነው ልግደለው ምለው እንጂ አደዊ ላለመሆኑ ለመሆኑ አይደለም አሉ። فقال رسول الله صلى الله عليه وسلم اذهب به عباس إلى رحلك፣ ይሄንን አቡ ሱፊያንን ይዘው ወደዛ ወደ ዕቃህ ወደ ቤትህ ወዳረፍክበት ቦታ ውሰደው አሉኝ አሉ። فإذا أصبحت فأتني به፣ ሲነጋ ይዘውና አሉኝ አሉ። فذهبت ይዤው ሄድኩ ወደ ቦታዬ። فلما أصبحت غدوت به إلى رسول الله صلى الله عليه وسلم፣ ጠዋት እንደተባልኩት ማልጄ ይዤው መጣሁ ይላል። فلما رآه ረሱሉ عليه الصلاة والسلام አቡ ሱፊያንን ሲያዩት قال ويحك يا أبا سفيان ألم يأن لك أن تعلم أن لا إله إلا الله፣ አልቀረበም ወይ እስካሁን በትክክል የሚያመልኩት አላህ እንጂ ሌላ አምላክ አለመኖሩን ልታውቅ አልቀረበልህም ወይ? ሸሃዳ አታረግም ወይ ነው የሚሉት። قال بأبي أنت وأمي ما أحلمك وأكرمك وأوصلك አለ። እንግዲህ ምን ቻይ አረገ፣ ምን ቸር አረገ፣ ምን ዝምድናን የምትቀጥል አረገ እያለ ረሱሉን عليه الصلاة والسلام እያመሰገነ أما هذه ምን አለ? نعم لقد ظننت أن لو كان مع الله إله غيره لقد أغنى عني شيئا بعد ይላል። እኔ አውቃለሁ ነው አይቀንቱ ነው ظننت ማለት ከአላህ ሌላ አምላክ በትክክል የሚገዙት ቢኖር ኖሮ ያብቃቃኛል ነበር፣ አሁን ከደረስኩበት ደረጃ ማይደርስ ነበር፣ ይከላከልልኝ ነበር ነው የሚለው እሱ። قال ويحك يا أبا سفيان ألم يأن لك أن تعلم أني رسول الله صلى الله عليه وسلم።
እኔስ ረሱሉ ለመሆኔ ደግሞ ልታውቅ አልቀረበህም አይቀርብም ወይ ላንተ ቢሉት قال بأبي أنت وأمي أما ما أحلمك وأكرمك وأوصلك ቅድም ያለውን አለና أما هذه ففي النفس حتى الآن منها شيء መልእክተኛ ለመሆንህ እስካሁን ድረስ ቀልቤ ላይ ትንሽ እጠራጠራለሁ ነው። فقال له العباس ويحك أسلم واشهد أن لا إله إلا الله وأن محمدا رسول الله። ይህን ሲል አባስ እዛሉ ሸሃደተይን ማድረግ አለብህ ስለማሉት قبل أن تضرب عنقك فأسلم وشهد شهادة الحق ሰለመ፣ ትክክለኛ እስልምናን ተቀበለ። ይህ ሁሉም የሆነው የት ነው ብለናል ሸባብ? قبل دخول رسول الله صلى الله عليه وسلم መካ መሩ ዘህራን የሚባል ቦታ። طيب قال العباس يا رسول الله إن أبا سفيان رجل يحب الفخر فاجعل له شيئا። እንግዲህ አቡ ሱፊያን ዝና የሚወድ ሰውዬ ስለሆነ የሆነ ነገር ይሰጠው፣ ዝና ይወዳል ሰውየውና አርግለት የሆነ ነገር አልኳቸው ይላል። قال نعم እሺ አሉና من دخل دار أبي سفيان فهو آمن፣ አቡ ሱፊያን ቤት የገባ ነገ የሚነካው ሰው የለም አሉ። ومن أغلق عليه بابه فهو آمن፣ በሩን የዘጋም አሚን ነው አሉ። ومن دخل المسجد الحرام فهو آمن። ይህን አሉት። እንግዲህ ደርሶ እሱ ይናገራል፣ ወደፊት ይመጣል። الجيش الإسلامي يغادر مر الظهران إلى مكة። ይህ ሁሉም የሆነው እንግዲህ መሩ ዘህራን ነው። አሁን ደግሞ መሩ ዘህራንን ትተው ወደ መካ መንቀሳቀስ ጀመሩ ይላል። وفي هذا الصباح صباح يوم الثلاثاء للسابع عشر من شهر رمضان سنة 8 من الهجرة 17 ረመዳን ስምንተኛው ዓመት ላይ ይላል። እንግዲህ 10ኛው ቀን ነው የተንቀሳቀሱት። 7 ቀን 8 ቀን እስከ 9 ቀን ሰይረል ሙተወሲጥ እንደዛ ነው የሚደረሰው መካ። ስለዚህ 17ኛው ቀን ላይ መሩ ዘህራን አድረው ወደ መካ ሊሄዱ غادر رسول الله صلى الله عليه وسلم مر الظهران إلى مكة፣ መሩ ዘህራንን ትተው ወደ መካ መሩ። وأمر العباس أن يحبس أبا سفيان بمضيق الوادي عند خطم الجبل። መዲቅ መድየቅም የሚሉ አሉ። እዛ ጠባብ መንገድ ላይ ተራራው የሚያልቅበት ማለት ነው። ኸጥም ማለት እዛ ላይ እንዳቆመው አባስን አዘዙት አቡ ሱፊያንን እዛ ቦታ ላይ እንግዲህ ሌላ ሰፊ ቦታ ላይ ጀይሹ ተበታትኖ ነው የሚሄደው። እዛ ጠባብ ቦታ ሲሆን ግን ሁሉንም ያያል። በዛ ስለሚያልፍ የግድ በዛች ሽልኪት ስለሚያልፉ እዛ ላይ ያቆመው አቡ ሱፊያንን ብለው አዘዙት አባስን። حتى تمر به جنود الله فيراها፣ የአላህ ጭፍራዎች ወይ የአላህ ጁኑዶች እንዳልፉ እንዳያቸው እዛ ላይ ያቆመው አሉ። ففعل አባስ የታዘዙትን ሰሩ። فمرت القبائل على راياتها ጦር ሰንደቅ ዓላማዋን እየያዙ ቀባኢሎች እንዳላለፉ። كلما مرت به قبيلة قال يا عباس من هذه ይጠይቃል። ማናት ይች? فيقول مثلا سليم فيقول ما لي ولسليم. ثم تمر به القبيلة فيقول يا عباس من هؤلاء فيقول مزينة فيقول ما لي ولمزينة حتى نفذت القبائل ሁሉም እስኪያልፍ ድረስ እንደዚህ እያለ ያንን ሁሉ ቀባኢል አሳዩ። ما تمر به قبيلة إلا سأل العباس عنها ሁሉም ቀቢላ ሲያልፍ ይጠይቃል ማን ነው እያለ ማን ነው። فإذا أخبر قال ما لي ولبني فلان حتى مر به رسول الله صلى الله عليه وسلم መጨረሻ ረሱሉ عليه الصلاة والسلام በአቡ ሱፊያን አለፉ ይላል። في كتيبته الخضراء فيها المهاجرون والأنصار አሉ ከረሱሉ ጋር ሙሃጅሮችም አንሷሮች። ኸድራ ማለት እንግዲህ ለጥቁርም ይፈሰራል፣ አረንጓዴም ይፈሰራል። ሰዎች በዛ ካሉ ያሸባል ሰው በዛ ካለ እዛ አካባቢ የሚታየው ነገር ምንድነው? ጨለም ያለ ነገር ነው የሚታየው። ስለዚህ أخضر أسود ም ልትለው ትችላለህ፣ أخضر ም ልትለው ትችላለህ። كتيبة خضراء ማለት እሱ። لا يرى منهم إلا الحدق من الحديد ብረት ስለለበሱና ጦር ሰራዊት የጦር መሳሪያ ብረታ ብረት ስለለበሱ የሚታየው ይሄ ሐደቃቸው የአይናቸው ቅርጽ ብቻ ነው የሚታየው ይላል። በጣም ሲላህ ስለለበሱ። قال سبحان الله يا عباس من هؤلاء قال هذا رسول الله صلى الله عليه وسلم في المهاجرين والأنصار። ይሄማ ያጎቴ ልጅ ነው ረሱሉ عليه الصلاة والسلام። ራቅም ቢል እንግዲህ ابن عمه ነው የሚባለው በእነሱ አባባል እሱ ነው አሉ። قال ما لأحد بهؤلاء قبل ولا طاقة። እኒህማ ሁን ብለው ነው ረሱሉ እኒህን መጋፈጥ የሚችል የለም፣ እነዚህን ሰዎች በኃይል ማንም አይችላቸውም፣ እንደዛ አይነት ኃይል አላየሁም ነው የሚለው። ቂበል መቋቋም ማለት ነው፣ ፊት ለፊት እነሱን መጋፈጥ ጣቃ ችሎታም ያለው ሰው የለም በእነዚህ ሰዎች። بجنود لا قبل لهم ይላል ቁርአኑ። ثم قال والله يا أبا الفضل አባስን ይጠራና ምን ይላል? በአላህ ምሎ لقد أصبح ملك ابن أخيك اليوم عظيما የወንድምህ ልጅ የሙሐመድ ንጉስነት በጣም ከባድ ነው ይላል። قال العباس يا أبا سفيان إنها النبوة ሙልክ አይደለም፣ ረሱሉ عليه الصلاة والسلام መሊክ አይደሉም። ያጀባ አላህ አማርጧቸው بين العبودية والملك اختار العبودية። ስለዚህ ይሄ ንቡዋ ነው ሙልክ አይደለም አሉ። قال فنعم إذن ትክክል ነው አባባልህ አለ። وكانت راية الأنصار مع سعد بن عبادة እሱ ነበር የአንሷሮችን ራያ የያዘው ይላል። فلما مر بأبي سفيان قال له اليوم يوم الملحمة ዛሬ የጦርነት ቀን ነው የሚለው ሳዕድ ብን ዑባዳ ለአቡ ሱፊያን። اليوم تستحل الحرمة حرمة الكعبة ዛሬ እናበቃታለን አለው ሳዕድ ብን ዑባዳ። اليوم أذل الله قريشا ዛሬ ቁረይሾች አለቀላችሁ አላህ ያዋርዳችኋል ብሎ ዛተበት ሳዕድ ብን ዑባዳ አቡ ሱፊያን። ሰይዱል ኸዝረጅ ነው ብለናል። ሳዕድ ብን ዑባዳ ሳዕድ ብን ዑባዳ ሙዓዝ እንግዲህ ሳዕድ ብን ሙዓዝ እንግዲህ የለም ኸንደቅ ላይ ቆስሎ ሞቷል ብለናል። بعد غزوة بني قريظة بأيام ይሄኛው ሳዕድ ብን ዑባዳ ነው። እሱ ደግሞ في خلافة الصديق بعد سنة واحدة من خلافة الصديق ሞተ እንላለን ይሄን ሰውዬ። فلما حاذى رسول الله صلى الله عليه وسلم أبا سفيان ይሄን እንግዲህ ብሎታል ሳዕድ ብን ሙዓዝ። አቡ ሱፊያን ተናዷል። ረሱሉ عليه الصلاة والسلام በሱ ትክክል ሲሆኑ ጠብቆ ሊናገር ነው አቡ ሱፊያን። قال يا رسول الله ألم تسمع ما قال سعد ሳዕድ ምን እንዳለ አልሰሙም ወይ አለ። قال وما قال ረሱሉ عليه الصلاة والسلام ምን አለ አሉት። فقال قال كذا وكذا ያለውን اليوم يوم الملحمة اليوم تستحل الحرمة اليوم أذل الله قريشا ብሎ ተናገረ ሲላቸው فقال عثمان وعبد الرحمن بن عوف يا رسول الله እንግዲህ ከአቡ ሱፊያን ያንን ሲሰሙ ምን አሉ? ما نأمن أن يكون له في قريش صولة ይህ ሰውዬ ሳዕድ ብን ዑባዳ አቡ ሱፊያን እንደሚለው ጦርነት ይከፍታል ብለን አናምንም፣ ጦርነት ሊከፍት ይችላል ብለው ዑስማንና አብዱራህማን ብን ዐውፍም ለረሱሉ عليه الصلاة والسلام ሲናገሩ فقال رسول الله صلى الله عليه وسلم ረሱሉ ምን አሉ? بل اليوم يوم تعظم فيه الكعبة ዛሬ ካዕባ የምትተዓዘምበት ቀን ነው አሉ። اليوم يوم أعز الله فيه قريشا ቁረይሾችን የሚያልቅበት ቀን እንጂ የሚያሳንስበት ቀን አይደለም አሉ። ثم أرسل إلى سعد فنزع منه اللواء ሳዕድ ብን ዑባዳን ላኩና ሰንደቅ ዓላማው ከሱ እጅ እንዲወጣ አረጉ። ودفعه إلى ابنه ያንን ሰንደቅ ዓላማ ከአባትየው ቀምተው ወደ ልጅየው ቀይስ ብኑ ሳዕድ ብን ዑባዳ የሚባል ልጅ አለው። የረሱሉ عليه الصلاة والسلام በአሁኑ አባባል guard ልንለው እንችላለን። ጠባቂያቸው ነበር ለረሱሉ عليه الصلاة والسلام في كثير من المواطن። ورأى ረሱሉ አዩ أن اللواء لم يخرج عن سعد إذ صار إلى ابنه እንላለን። እንግዲህ ልጅና አባት አንድ ናቸው። ሸበብ ከሳዕድ ብን ዑባዳ ቀምተው ለቀይስ ብኑ ሳዕድ ብን ዑባዳ ሰጡት። ከሳዕድ ብቀማውም ለልጁ ስለሰጠሁት ሰንደቅ ዓላማው ከሱ እጅ አልወጣም ብለው ስለ አስተያየት ስላደረጉ ይሄ አንድ ሪዋያ። وقيل بل دفعه إلى الزبير ከሳዕድ ብን ዑባዳ ቀምተው ለዙበይር ሰጥተውታል የሚልም ሪዋያ አለ። اعتماد አድርገው ያመጡት ያኛው ነው። በዛ አይነት መልኩ እንግዲህ ተንቀሳቀሱ ከመሩ ዘህራን። قريش تباغت زحف الجيش الإسلامي የሙስሊሙ ጦር ሰራዊት መንቀሳቀሱን ቁረይሾች ደግሞ በድንገት እንግዲህ ብቅ ሊሉ ነው አውባሻቸውን ይዘው። ولما مر رسول الله صلى الله عليه وسلم بأبي سفيان ومضى ረሱሉ عليه الصلاة والسلام በአቡ ሱፊያን ባለበት አልፈው ሲጨርሱ قال له العباس النجاة إلى قومك فأسرع أبو سفيان አሁን አይተሃል ያየኸውን ቶሎ ብለህ ሂድና ለሰዎች ረሱሉ عليه الصلاة والسلام ያሉትን ተናገር ነው። ያን ተቀብሎ فأسرع أبو سفيان حتى دخل مكة ቶሎ ፈጠነ ሮጠ ሄደና መካ ገባ። وصرخ بأعلى صوته በጣም ያለ ድምፁን ተጠቀመና ጮኸ። يا معشر قريش هذا محمد قد جاءكم فيما لا قبل لكم به የማትችሉትን ጦር ሰራዊት ይዞ ሙሐመድ መጥቶላችኋል ነው የሚላቸው። فمن دخل دار أبي سفيان فهو آمن ስለተባለ ከፈለጋችሁ ሰላም መሆን እኔ ቤት ግቡ፣ እኔ ቤት የገባ አይነካም ተብሏል ነው የሚለው። فقامت إليه زوجته هند بنت عتبة ሚስቱ ናት። እንግዲህ ይሄን ስትሰማው فأخذت بشاربه شارب ይሄ ነው ያሸበብ ቀድሞ ቀመስ ይባላል በአማርኛ። ካልቆረጥከው ልትጠጣ እንደዚህ ስትል ቀድሞ ከከንፈር እሱ ይቀምሳል ውሃውን። ረሱሉ عليه الصلاة والسلام አታሳድጉ ብለዋል። ይሄ አሁን ሰው بالعكس ነው፣ ይሄ ይቆረጣል፣ ቢያንስ መላጨቱ ይቻላል የሚሉም አሉ። المهم እሱን ያዘችና ምን አለችው? فقالت اقتلوا الحميت الدسم الأخمش الساقين። ሐሚት ማለት ሰሚን ማለት ብሎ የሚፈስረው ወፍራም ነበር ይባላል። እሱ ይህን ሰውዬ ግደሉት። دسم ማለት ጮማማ የሆነ፣ الأخمش الساقين ማለት እግሩ ደግሞ ቀጠን ያለ የሆነ እሱን ግደሉ አሉ። قبح من طليعة قوم ምን አይነት ወሬ ነው ይዞ የሚመጣው? ጥሩ ወሬ ይዘና ቢሉት ይሄን አይነት ወሬ የጠላት ወሬ ይዞ ይመጣልናል ወይ ነው የምትለው። ሂንድ ቢንት ዑትባ ኃይለኛ ነበረች። ያሸበ ኡሑድ ላይ ያሳልፈናል። የሐምዛ እብኑ አብዱል ሙጠሊብን ምን አድርጋለች ብለናል? የሰራችውን ገዝወት ኡሑድ አልፏል። ያሸበብ ስለዚህ አንዳንድ ማስታወስ ያስፈልጋል። لكن مع هذا كان لها مواقف مشرفة مع زينب بنت رسول الله صلى الله عليه وسلم رضي الله عنها። እሷ እንግዲህ በኋላ ነው ሂጅራ የሄደችው ብለናል። ከበድር በኋላ እዛ ሲያንገላቷት ኩፋሮች አንድ እርጉዝ ሆና ይመጣል ወደፊት ሂጅራ ሄዳለሁ ስትል የሆነ ገፍትሮ ጥሏት እንድታስወርድ አድርጓታል አንድ ካፊር። እሱን ሂንድ ቢንት ዑትባ ሴት ነህ አለችው። ሄዳ ያንን ሲያደርግ ዘይነብን አንተ ከሴት አትሻልም አለችው። ይችን ሴት እንደዚህ ከምታረግ በድር ላይ የት ነበር ካለችው፣ ለምን የሚጋደሉ ጦር ሰራዊቶችን አትጋደልም ሴት እንደ የምታረገው ከሴት ያነስክ ነህ ብላ ሰድበዋለች። ከዛም ገለልተኛ አርጋ ዘይነብ ቢንቱ ረሱልላህ ሰለላሁ ዐለይሂ ወሰለም ረዲየላሁ ዐንሃ ሴት ከሴት የሚሸሽገው ነገር የለም፣ የሚቸግርሽ ነገር ካለ ንገሪኝ አግዝሻለሁ ትላት ነበር ዘይነብን። ያሸባብ ይሄ ሁሉ እያረገች የሚቸግርሽ ነገር ካለ ንገሪኝ ትላት ነበር مع ዘይነብ። ስለዚህ እቺ ሴትዮ ይሄን አለች ባሏ። አሁንም ፈቱህ መካ ላይ ትሰልማለች፣ ይመጣል ግሷ። قال አቡ ሱፊያን ሚስቱ ይሄን ስትለው ምን ይላል? ويلكم لا تغرنكم هذه من أنفسكم፣ ይህቺ ሴትዮ እንዳትሸነግላችሁ፣ እንዳታታልላችሁ፣ እንዳታጠፋችሁ ነው የሚለው። فإنه قد جاءكم بما لا قبل لكم به فمن دخل دار أبي سفيان فهو آمن قالوا قاتلك الله وما تغني عنا دارك፣ አንተ ዳር ከኛ ምን ታብቃቃናለህ ነው። قال ومن أغلق عليه بابه فهو آمن፣ ይህም ተብሏል ነው የሚለው። ومن دخل المسجد فهو آمن فتفرق الناس إلى دورهم وإلى المسجد الحرام أو وإلى المسجد፣ ሰዎች ተበታተኑ በየቤታቸውም የዘጓሉ መስጂድ አልሐራምም ይሄዳሉ ይላል። وወበሹ أوباشا لهم፣ እንግዲህ እዛ ቅልቅል ዘራቸው ማይታወቅ ጥርቅም ነበሩ። እነሱን አጠራቀሙና ወይም ሰባሰቡና وقالوا نقدم هؤلاء እነዚህን ወደፊት እናስቀድማሉ። فإن كان لقريش شيء كنا معهم፣ የበላይ ከሆኑ እነሱ እኛም አብረን ነን ይላሉ። ለኛ ከሆነ ነስሩ ማለታቸው። وإن أصيبوا እነሱ እንግዲህ ጥርቅም ነው ዘራቸው አይታወቅም። እነሱ ከተገደሉ أعطينا الذي سئلنا ሙሐመድ የሚጠይቀንን እንለግሳለን እንሰጣለን አሉ። ይሄ እንግዲህ ያሸባብ ይከለከላል ተብሏል። ጦርነት ላይ ሰዎችን እንዳሻንጉሊት ወይም እንደ ድመት ይላሉ። ሰውን መሞከሪያ ማድረግ አይቻልም። ሰው ሰው ነው ያሸባብ። እነሱ ግን እነዚህ አሽራፍ ስላላደሉ ታዋቂ ዘር ሐረግ ስለሌላቸው ከየትም የተጠራቀሙ ስለሆኑ አሁን የይሁዶች የሚሰሩት እሱን ነው ይባላል። ቃተለሁሙላህ ፈላሻ የሚባል አለ ያሸባብ። ሀበሻ ያሉ ይሁዶች ስማቸው ምን ይባላል ይላሉ? ምንድን ነው የሚባሉት? ፍላሻ ይባላል ይላሉ። ስለዚህ ከዚህ እስራኤል ትልቅ አገር ነው ብለው በጉጉት ይሄዳሉ። እዛ في خط النار ነው የሚያስቀምጧቸው ይላሉ። እነሱ ዕብርዮች نحن شعب الله المختار ይላሉ። እነሱ የሐማስና የተለያዩ ታጋይ ቡድኖች አሉ። رغم ما فيه من الأخطاء።
የነሱ መዳፊዕ የማይደርስበት ቦታ ነው የሚቀመጡት። አልይሁዱል አስል ከነሱ ውጭ ይሁዲ ነኝ የሚለው ግን መቀነት የምታውቁ ከሆነ እንደ መቀነት ነው የሚጠቀሟቸው። ማለት في خط التماس መሳሪያ የሚደርስበት ቦታ ይሄ አይሆንም። አሁንም ቁረይሾች አውባሾችን በዛ አይነት መልኩ ተጠቀሟቸው። ካቸነፉ ከኛ ናቸው፣ ማቸነፋቸው ለኛ ነው ሊሉ ነው። ከተቸነፉ ምን አሉ? ሙሐመድ የሚሰጠንን እንለግሳለን፣ ስለሙ ካለን እንሰልማለን፣ ሌላም ነገር ካመጣ ቤት እንላለን አሉ። ፈተጀመዐ ሱፈሃኡ ቁረይሽ ተሰባሰቡ፣ አኺፋኡሃ ቀላሎች ወራዶቹና ሱፋዎቹ ተሰባሰቡ። ማዓ ኢክሪመተ ብን አቢ ጀህል ረዲየላሁ ዐንሁ እንላለን። የዛ ጊዜ አልሰለመም። በኋላ ወሶፍዋን ብን ኡመየተ ወሱሀይል ብን ዐምር እነዚህ ሶስቱም ሰልመው ሐሱነ ኢስላሙሁም ሚን ኺረቲ ሰሃባ ናቸው። ቢልኸንደመቲ ሊዩቃቲሉ ልሙስሊሚና ሙስሊሞችን ለመጋደል ኸንደማ የሚባል ቦታ አካባቢ ተሰባሰቡ። ወካነ ፊህም ረጁሉን ሚን በኒ በክሪን ሒማስ ብኑ ቀይስ የሚባል ሰውዬ እሱ ነበር። በኑ በክር ማለት እንግዲህ ኹዛዓን የተጋደሉት ሰዎች ከነሱ ነበር። ካነ ዩዒዱ ቀብለ ዛሊከ ሲላሐን መሳሪያ ያዘጋጅ ነበር ቀብለ ፈትሕ መካ። ፈቃለት ለሁ ምርአቱሁ ሊማዛ ቱዒዱ ማ አራ፣ ይህ ጦር ስራ መሳሪያ ምንድነው የምታዘጋጀው ለምንድነው ትለው ነበር። ፈቃለ ሊሙሐመድን ወአስሓቢ የማ ሙሐመድና እኛ የማይቀር ጦርነት ስላለ እነሱን የምገልበት ነው ይላታል። ቃለት ወላሂ ማ የቁሙ ሊሙሐመድን ወአስሓቢሂ ሸይ፣ የማትችለውን ነገር ነው የምታስበው አለችው። ሙሐመድና የሙሐመድ ባልደረቦች ማንም እነሱ ፊት አይቆምም፣ መመከት የሚችል የለም ነው የምትለው ሴቲቱ። ቃለ ኢኒ ወላሂ ለአርጁ አን ኡኽዲመኪ ባዕደሁም፣ ሰራተኛ አመጣልሻለሁ ከሰሃቦች ያሸባ ማርኬ እየለፋሽ ነው ብቻሽን ቀና ደፋ እያልሽ። እንግዲህ ሰውየው ለሚስቱ የማይለው የለውም ያሸባብ፣ የሚሰራው ግን ትንሽ ነው። በቃል ሁሉም ይላል፣ ስራ ሲባል ግን ተግባር ላይ የለም። ሰራተኛ አመጣልሻለሁ ነው የሚለው። طيب ያምጣ ያምጣ እናያለን ወደፊት። ወያእቲከ ቢልአኽባሪ መን ለም ትዘዊድ። ثم قال እንግዲህ ሽዕር ነው የነሱ ስራቸው። ኢን ዩቅቢሉ اليوم فما لي علة ይላል في ሽዕር ሲናገር፣ እነዛ ሙሐመድና ባልደረቦቹ ዛሬ ከመጡ እኔም ማልሳተፍበት ጦርነቱ ምክንያት የለኝም። ዒላ ማለት ዑዝር የለኝም ማለት ነው። هذا سلاح كامل ወአላህ ይሄ የኔ የጦር መሳሪያ የተሟላ ጦር መሳሪያ ነው ይላል። سلاح كامل ወአላህ ማለት ጦርም ጦርም ነው። አላህ ማለት ሩምሕ ተብሎ ይፈሰራል ይላል። ወዙ ጊራረይኒ ሰሪዑ ሰላ የኔ ጦር መሳሪያ የሁለት ስለት ባለቤት ሰይፍ ነው ይላል። እንግዲህ ጩቤ አይታችሁ ከሆነ ጩቤ የሚባለው በአብዛኛው በሁለቱም በኩል ምን ይሆናል? ስለት ይኖረዋል። እሱ አይነት ጩቤ ያለኝ ነው የሚለው ሰይፍ። ሰሪዑ ሰላህ ማለት ከቤቱ ሲመዙት ቶሎ የሚወጣ አንዳንድ የሚይዝ አለ ያገባ ቤቱ ይጠብና ወይ እሱ ደግሞ የሆነ ይዝግና ልትመዘው ስትል ምንም ይላል ቶሎ የማይመዘዛል፣ ቶሎ ቶሎ የማይወጣ። የኔ ግን ቶሎ ይወጣል ነው የሚለው። በፈለግኩ ሰዓት መዝዬ ጥላትን መምታት እችላለሁ፣ እነሱ ከመጡ ማልሳተፍበት ምክንያት የለኝም እያለ ሽዕር ይገጥም ነበር። فكان هذا الرجل في من اجتمعوا في الخندمة خندمة ላይና አቡ ኢክሪማ ብኑ አቢ ጀህል ጋርና እነ ሶፋን ብኑ ኡመያ እነ ሰህል ብኑ ዑመይር እነ ሰህል ብኑ ዐምር ጋር አልዓሚሪ ከተሳተፉት ይገኝበታል። በኋላ ምን እንደሆነ ነገው ደርስ ላይ ኢንሻአላህ እናያለን። ነክተፊ ቢሃዛ ወላሁ ሱብሓነሁ ወተዓላ አዕለም። ሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።